አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እንሆ ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። በዛሬው አጀንዳችን ከሰሞኑ መንግስት ላይ እየቀረቡ ያሉ አንዳንድ ትችቶች አሉ። በተለይም ከዚህ ከኑሮ ውድነቱና ከኢኮኖሚ ጋር ተያይዞ አንጋፋው ጉምቱ ፖለቲከኛ ጀዋር መሐመድ በማህበራዊ ገጹ ላይ የሰጠው አስተያየት አለ። እንደዚሁም ደግሞ ቢቢሲ አንድ መምህራንን አስመልክቶ፣ ዩኒቨርሲቲ መምህራንን አስመልክቶ ያወጣው ዘገባ አለ። ከዚህ በተጨማሪም የአሜሪካው አምባሳደር ኤርቪን ማሲንጋም ስለ ኢትዮጵያ ኢኮኖሚ አስመልክቶ ያነሷቸው ሀሳቦች እንደዚሁም ትችቶች አሉ። በእነዚያ ጉዳይ ላይ የመንግስትን ግብረ መልስ እንፈትሻለን። አብራችሁን ቆዩ። ሚጎ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
በተለይም ይሄ የማክሮ ኢኮኖሚው የዶላር ግብይት በነጻ ገበያ እንዲሆን ከተወሰነ በኋላ እንግዲህ የኢኮኖሚ ጉዳይ መነጋገሪያ አጀንዳ ሆኗል። ከዛ ቀደም እንግዲህ የኢኮኖሚ ጉዳይ እጅግ መነጋገሪያ እንደሆነ ይታወቃል። ከቅርብ ጊዜ ወዲህ ግን በተለይም በአዲስ አበባ ከተማ የሚሆን እንደዚሁም በኢትዮጵያ ሌሎች ከተሞች ላይ እየተሰሩ ነው ከሚባሉ የልማት ስራዎች ጋር ተያይዞ እንግዲህ በመንግስት በኩል አንዳንድ የሚቀርቡ ትችቶች አሉ። ትችቶቹ በማህበራዊ ሚዲያዎች ላይ አንዳንድ ፖለቲከኞች እንደዚሁም ኢኮኖሚስቶች ሲያነሷቸውና እንሰማለን። ጀዋር መሐመድ ከሰሞኑ በማህበራዊ ገጹ ላይ ባለስልጣናትን ተችቶ፣ ወደ ኢትዮጵያ እንደመጣ ተናግሮ ባለስልጣናትን ተችቶ እንደዚሁም ደግሞ ህዝቡ ምን ያህል ኑሮ እንደከበደው፣ የኑሮ ውድነት እንዳጎሳቆለው ተናግሯል። ያን ተከትሎ እንግዲህ በማህበራዊ ሚዲያ ላይ እንግዲህ ትችትንም ሙገሳንም ተቀብሏል የጃዋር አስተያየት። ከዚህ በተጨማሪም ቢቢሲ አማርኛ እንግዲህ ለበርካታ ወራት investigate አድርጌ በርካታ መምህራን አናግሬያለሁ ብሎ ያወጣው አንድ ዘገባ አለ። የዩኒቨርሲቲ መምህራን፣ የፒኤችዲ ተማሪዎች ሆነው የሚያስተምሩ ዩኒቨርሲቲ ተማሪዎች መምህሮችን አስመልክቶ ያወጣው መረጃ አለ። እጅግ ልብ የሚሰብር ነው። የመምህራን ኑሮ ምን ያህል እጅግ አሰቃቂ እንደሆነ የሚያመላክት ነው። አምባሳደር ኤርቪን ማሲንጋም የኢትዮጵያ ኢኮኖሚ እያሽቆለቆለ እንደሆነ፣ እድገቱ እየቀነሰ እንደሆነ ተናግረዋል። ከዚህ ጋር ተያይዞ እንግዲህ መንግስት የሚሰጣቸው ግብረ መልሶች አሉ። አንዳንዶቹን comment ኦች፣ እንደዚህ የሚቀርቡትን የኢኮኖሚ ትችቶች መንግስት የሚቀበል ይመስላል። በሌላ በኩል ደግሞ እነዛን ትችቶች የማይቀበልበት፣ ሲክድ የሚታይበትም አጋጣሚዎች አሉ የሚሉ አስተያየቶች እንሰማለን እና የጀዋርን እንደዚሁም ደግሞ አሁን ያነሷቸው ሀሳቦች ላይ ሀሳብ ሰንዝር እስቲ።
እሺ፣ ኢኮኖሚውን እንዴት ህዝቡ እንደተቸገረ ለማወቅ የነ ጀዋርንም የነ ማሲንጋንም የቢቢሲን ዘገባ፣ የቢቢሲ ዘገባ ለ6 ወር የተደረገ እንትን ነው። ጀዋር መሐመድ ወደ ሀገር ቤት መጥቼ ወጣ ብዬ ያየሁት ያለው ነው። ማሲንጋ statistically ነው የሚናገሩት። የሳይንስ እንትን ጠቅሰው 2.5 እድገት የታየው ባለፈው ዓመት አሽቆልቆሎ የታየበትን ጠቅሰዋል። እኔ እናንተ የእነሱን አስተያየት ሳንጠብቅ በየቀኑ በአካባቢያችን በምንገበያየው፣ ከዛ ባስም ይሁን ታክሲ ተሳፍረን ስንሄድ የሰውን የሚያወራውን በየጊዜው እንሰማለን እና ከዚህ በተቃራኒ ከመንግስት ጋር ቆመናል የሚሉ የመንግስት ደጋፊዎች ሲያወሩ በጣም ስለሚገርመኝ ነው ማንሳት የምፈልገው። ግን የኢኮኖሚውን መጀመሪያ ላይ አስቀምጠውና የመንግስት ካድሬዎች ልበል ምን ልበል አላቅም፣ አገማገም በጣም ስህተት ያለበት ነው። ብዙ ጊዜ ካድሬ ያው ጥቅም ስላለው መንግስት መናገር የሚፈልገውን ይሆናል የሚናገረው። ከላይ ያሉ ሰዎችም እውነታውን ለምን እንደሚክዱ አላቅም። ግን በመካድ ምክንያት፣ እውነትን በመካድ ምክንያት ጀዋር መሐመድ ከታች እንዳለው የትኛው ደሴት ላይ ነው እየኖሩ ያሉት? እኛ የምንኖርበት ኢትዮጵያና እነሱ የተለያየ ነው። ይህን ቀድሜ ለብዙ ጊዜ አስረግጬ ስናገር ነበር። የደህንነት ግምገማውን ለምሳሌ የሰላምና ደህንነት፣ ምክንያቱም ገምግሞ በወጣ ቁጥር እየባሰ ስለሚሄድ ነው እንደዛ ምለው። ጦርነት እየባሰ ይሄዳል፣ ግጭት እየባሰ ይሄዳል እና Something is wrong፣ እዛ ጋር አገማገም ጋር የሆነ ችግር አለ ማለት ነው። ሰላምና ደህንነት ኢትዮጵያ ውስጥ የጠፋው የኢትዮጵያ ሕዝብ የተሰጠውን ነፃነት በትክክል መጠቀም አለመቻሉ ነው የሚል ግምገማ ሰምቻለሁ። ነፃነት ተሰጠው፣ በትክክል መጠቀም አልቻለም። ለዚህ ነው ስርዓት አልበኝነት የተንሰራፋው ኢትዮጵያ ውስጥ። በዓለም ላይ ለሀገር ስርዓት አልበኝነት የዛን ሀገር ነዋሪ ህዝብ በአጠቃላይ ተጠያቂ የሚያደርግ ስርዓት ኢትዮጵያ ውስጥ ብቻ ነው ያለው። ህዝብ እንዳለ ወስደህ ህዝብ ነፃነቱን መጠቀም ስላልቻለ ነው ተብሎ አይታወቅም። አንደኛ። ሁለተኛ፣ ከዛ በኋላ እንደሚመስለኝ በአብዛኛው አመራሮችን ሳይ፣ በአብዛኛው ደጋፊዎችን፣ የመንግስት ደጋፊዎችን ሳይ፣ ስለዚህ ህዝቡ ነፃነትን መጠቀም እስኪያውቅ ድረስ መከራውን ይብላና የሚመስለው አሁን እንደዛ ነው። መከራውን ይብላ፣ በጦርነት ይፋጅ፣ ምን ይበል፣ እስከዛኛ ልማት ብለን አዲስ አበባ ውስጥ ምናምን ምናምን ብዙም ትርጉም ለእኔ አይሰጠኝም። ለሌሎች ሊሰጣቸው ይችላል። የሌላቸው ስራዎች ላይ እንጠመድ። እስከዛ ግን ይረዳው። በሰው የሚማረው አንድም በሳር ጠቅሶ ሀ ብሎ ይላል ጸጋዬ ገብረ መድኅን፣ በሳር ፊደል፣ አንድም ከፊደል መዝገብ በሳር ጠቅሶ ሀ ብሎ፣ አንድም ከመከራ መዝገብ አሳሩን አይቶ ዋ ብሎ ይላል። አሳሩን አይቶ እና አሳሩን ይይና ህዝቡ ዋ ብሎ ይማር ይመስላል ግምገማው። በዚህ ምክንያት አንድ የነበረ ጦርነት ሁለት፣ ሁለት የነበረ ጦርነት ሶስት እየተባዛ ሄዶ ሶማሌ ክልል አይታወቅም ወዴት እንደሚሄድ። ደቡብ ሌላውን ስለማላነሳው ነው፣ ሁል ጊዜ ስለምናወራው፣ ደቡብ አካባቢም እንደዚሁ ነው። ባለፈው ሰገንን አውርተናል። እዚህ ኮንሶ አካባቢ መጥቶ ይቃጠላል። በአርባ ምንጭ መንግስት ያልሆኑ ሰዎች ሲያስተዳድሩ አንድን ከተማ ታገኛለህ። ጋምቤላ በየጊዜው ብጥብጥ ነው። በቅርብ ጓደኞች ስላሉኝ ስለምነጋገር አውቀዋለሁ በአብዛኛው። እና ግምገማ ልክ ስላልሆነ መሬት ላይ ያለው ነገር እየባሰ እየባሰ ነው የሚሄደው። ይሄንን ደግሞ መንግስት እንደግፋለን የሚሉ ሰዎች አይታረም ከማለት ይልቅ ጀዋር መሐመድ እውነት ስለተናገረ ሲወርዱበት ትላንት ምን ሰው መጠውለጉ እውነት ነው። የኑሮ ውድነት እውነት ነው። ምድር ላይ ያለ ነገር ነው። ባለስልጣናት ጠቅሷቸዋል። እሱም ባለስልጣናት ይሄ እየተሰማቸው አይደለም የሚለው ነገር እውነት ነው። ለምን ብትለኝ ለብሰው የሚሄዱት፣ ተጫምተው የሚሄዱት፣ አንድ ሰሞን እንዳውም መነጋገሪያ ሆኖ ነበር። ይሄ ከፓሪስ የተገዛ ምናምን እየተባለ መኪና የሚነዱት እነሱና የኛ የምንኖረው ኑሮ ልዩነት ስላለው እየተሰማቸው አይደለም። ያም ይሄ ነገር አሽቆልቁሎ ሀገረ መንግስቱን አደጋ ይጥለዋል ማለት ልክ ነው። ካልነቃ መንግስት በጊዜ ካልነቃ እንደ ሀገር እንወድማለን፣ እንከስማለን የሚለው ንግግር ትክክል ነው።
ግን እንደው የጀዋር ንግግር ላይ የተነሱት ትችቶች ግን አብዛኞቹ እኔም እንደው እንዳየኋቸው አንዳንዶቹ ትችቶች ጀዋር እስከዛሬ እነዚህ ነገሮች ሳይታዩት ቀርተው ነው ወይ የሚል ነገር ይነሳል። I think ይሄ ምክንያታቸው ውሃ ሊያነሳ አይችልም። ግን
እኔ አሁን
ማለት ይሄ የኑሮ ውድነቱም ስንቀው ቆየ እኮ።
እኔ አሁን ብዙ ጊዜ ምን እላለሁ መሰለ፣ ሰይጣን የሚናገረው መልአክ ለየትኛውም purpose ይናገረው ለየትም ነገር የእውነት ከሆነ ለተንኮል ሊሆን ይችላል። ባለፈው ጊዜም እዚህ አንስተን አውርተናል። ጀዋር ለምሳሌ እኔ personally ባልናገር ደስ ይለኛል ሰው አንስቼ፣ ግን exploit ያደርጋል፣ situation ኦችን ለራስ ጥቅም በማዞር ጎበዝ ነው። እኔ ግን ምን አገባኝ? እንደዛ ስለሆነ የኑሮ ተመችቷል፣ አሁን ኢትዮጵያ ውስጥ ኑሮ ተመችቷል ብሎ ከዋሸ አይ ጀዋር እየዋሸ ነው ነው ምለው። አይ ኑሮ ውድነት አለ ካለ እውነት ስለሆነ በእኔ ግምገማ፣ በእኔ ብቻ አይደለም፣ እኔ sample አይደለሁም። የኢትዮጵያ ሕዝብ population ኑ ትልቅ ነው። Sample ተወስዶም ሲጠና የቢቢሲ ጥናት ብቻውን የዩኒቨርሲቲ አስተማሪ ላይ ብቻ ነው። የዩኒቨርሲቲ አስተማሪ እኮ ደሞዝ ተከፍሎት የሚኖር መካከለኛ ብለን የምናስበው በጭንቅላታችን ስናስብ መሆን የነበረበት ነው። ቢያንስ ሀብታም ባይሆን መካከለኛ ኑሮ ሊኖር የሚገባ፣ እንደሱ አይነት ሰዎች ዳቦ በሙዝ እየበሉ የሚማሩ ከሆነ ብለህ ነው ማሰብ ያለ። ምንድን ነው ትልቁ population? ስለዚህ አንተ ያልከው አንድ እውነትነት አለ። ለምን purpose ተናገረው፣ ለምን አሁን ተናገረው ሚላምን ውስጥ ጥያቄ ሰዎች ቢያቀርቡ ችግር የለብኝም ያቀርቡት፣ ግን የተናገረውን ነገር ብቻ ነው የማየው። ጀዋር ሳይሆን ሌላ ሰው ደግሞ መጥቶ ቢናገረው፣ ማሲንጋም ተናገሩት ምም ካሉት የነገሩን እውነት ብቻ ነው። Who የሚለው ላይ አይደለም፣ what ላይ ነው የኔ እንትን። ማን ተናገረው ሳይሆን ምንድን ነው የተናገረው ነገር የእውነትነት አለው ወይስ ውሸት ነው የሚለው ብቻ ማተኮር ነው የምፈልገው። በዛ ከሄድን ከጀርባው እንዲያስበው ነው እንዲያስበው ነው ብለን ከአድራሻችን ስለምንወጣ፣ ከአጀንዳችን ስለምንወጣ ብዬ ነው። በዚህ በኩል የሚተቹት ይተቹታል። ማሲንጋንም ሊተቹ ይችላሉ። የቢቢሲ ዘገባንም ሊተቹ ይችላሉ። ሌሎች ደግሞ አሉ deny የሚያደርጉ። እኔ አሁን ጉዳዬ ከነሱ ጋር denial፣ ክህደት፣ ችግሩን የለም ብሎ ማለፍ እንደ ብልጽግና ፓርቲ ራሱን ገምግሞ ከዚህ ነገር ካልወጣ denial ን መተው ከምን እንደሚመነጭ አላቅም። የሃይማኖታዊ ጉዳይ ይሁን ምን ይሁን አላቅም። ግን ነገር ችግር የለም ብሎ ችግርን መፍታት አይቻልም። ብዙ ጊዜ እኮ ተናግሬያለሁ። ሳይንስ ስንማር አምስተኛ ክፍል ምናምን፣ አምስተኛ ክፍል ነው የማውቀው እኔ ይሄን። ምልከታ ታረጋለህ፣ አካባቢህን ትመለከታለህ፣ ችግርን ትለያለህ። Problem identification ይባላሉ። ብዙ ጊዜ ተናግሬዋለሁ። ችግሩን ከለየህ በኋላ ነው ወደ መፍትሄ የምትሄደው። ግን ምልከታ አይ ችግር የለም ካለህ በዛ የምትሄድ ከሆነ ለመፍታት ጥረት አታደርግም። ለመፍታት ጥረት ባለማድረጋችን ምክንያት ጁንታ ተባለ ትግራይ ላይ፣ ኦነግ ሸኔ ተባለ፣ ኦሮሞ ሸኔ ተባለ ጠቅላይ ሚኒስትሩ ያሉት ኦሮሚያ ላይ ኦሮሞ ሸኔ፣ በኋላ አማራ ሸኔ ተባለና ደግሞ እንትን ተወለደ። ምንድን ነው? ፋኖ። ጠቅላይ ሚኒስትሩ አማራ ሸኔ ነው የሚሉት። አንድ ጦርነት ለምን ሶስት ሆነ? የኔ ችግር እሱ ላይ ነው። ግምገማው እየሄድንበት ያለንበት አቅጣጫ ስህተት ነው ቢባል ኖሮ ያ ጦርነት ይቆማል፣ ሌሎቹም አይፈለፈሉም ነበር ነው የኔ ለማስመር የምፈልገው። እና አገማገም problem identify ካረክ በኋላ ወደ መፍትሄ አቅጣጫ ስለሚወስድ እርምጃዎችን ወስደ ለእኛም ይጠቅመናል። መንግስትም እየመራ ለመኖር ነው አይደል የሚፈልገው ኢትዮጵያን ለመቀጠል፣ ለእሱም ይጠቅመዋል። በምርጫ መርቶ ከተሸነፈ ተሸነፈ ነው፣ ከተመረጠ የህዝቡ ውሳኔ ነው። እየመራ እንዲቀጥል ራሱ ይህንን ማስተካከል አለበት እንዲመረጥ። ካለበለዚያ ሀገረ መንግስቱንም ይዞት እንዳይወድቅ የእኔ ስጋት። የጦርነት ችግር ባለበት ባለፈው ስለ ጎንደር አውርተናል፣ ሌሎችም አካባቢዎች አውርተናል። አሁን አድማ ተጠርቷል፣ መንገድ መሄድ አይቻልም። ስለ ትግራይ 10 ጊዜ ፈጭተነዋል። ኦሮሚያ ክልል ዛሬ ኢሰመኮ ያወጣውን ኢሰመኮ መግለጫ እያየው ነበር። ስንት ሰላማዊ ሰዎች አማራ ክልል 100 ሰዎች፣ ኦሮሚያ ክልል 14 ሰዎች በመንግስትም በፋኖ የሚገደሉ ምናምን። የእገታው ተነግሮ አያልቅም። አሁን ሰው ደንዝዞ እገታ ሲባል መደንገጥ ሁሉ ትቷል። በቃ ደነዘዘ። ሁልጊዜ አንድን ነገር ስትሰማ ሞት ብርቅ አይሆንም። ሞት በተደጋጋሚ ስትሰማ እንደዛ ሆኖ ነው እንጂ ችግሩ ጠፍቶ አይደለም። በቃ መንገድ ላይ እንደዚህ ሲሄዱ ተገደሉ፣ መንገድ ላይ እንዲህ ሲሄዱ ታገቱ። ከዛስ ለምንድን ነው deny ያደርጋል የምልህ መንግስት በሬዲዮ ወይም በቴሌቪዥን የሆኑ ኃላፊ ወጥተው ሲናገሩ ስማቸው በፍጹም ይለዋል። እኛ ጋር እገታ ተብሎ የመጣ የለም እስካሁን ድረስ። Denial ማለት ይሄ ነው። አጠገባችን ያሉ ሰዎች ብር እያዋጡ በስልክ እየተደወለላቸው እኛ እንደዚህ አይነት የሚባል የለም። አሁን በ15 ቀን አንደኛው ደግሞ ይወጡና ያልቅለታል ኦነግ ሸኔ 6 ዓመት ሆነው። ግምገማው ልክ ነው ወይ እየገመገሙበት ያለው መጠየቅ የምፈልገው እሱ ነው።
ስለዚህ በሰላምና በደህንነት ችግሩ የህዝብ ነው አላለም ብልጽግና። ወደ ራሱ መጠቆም አለበት። ወደ ራሱ ጠቅሞ የሆነ አገማገሜ ችግር አለበት ቀይሼ ነው መፍታት የምችለው እንጂ ይሄ አካሄዱ በተለይ ጥቃቅንና አነስተኛ ካድሬዎች የምላቸውን የሚያጨበጭቡ እነሱ እየሰማ የሚሄድ ከሆነ እንደ ሀገረ መንግስትነት እንወድቃለን የሚል ሀሳብ ነው ያለኝ። ኢኮኖሚው እዚህ ላይ ሲደመርበት፣ የጦርነቱ ላይ ሲደመርበት ደግሞ ያፋጥነዋል ቁልቁለቱን። አሁን ኢኮኖሚውንም በብልጭልጭታ deny እያደረገው ነው፣ እየካደው ነው። በብልጭልጭታ እያንዳንዱ ጓዳ ገብቶ እንደ ነዋሪ ማየት አለባቸው። እኔ ባለስልጣናት የድሃ ቤት የማደስ ፕሮግራም ምናምን ሲያደርጉ ያለውኝ መንግስት ማለት ያን ያህል የራቀ አይመስለኝም። ሰው ቤት ገብቶ ምን እንዳለ ለማየት ካድሬዎች በጣም አሪፍ ሁኔታ ላይ ያለ ነው ምናምን የሚሉትን ነገር እውነት ነው አይደለም ብሎ ለመግባት ችግር ያለበት አይመስለኝም። ምክንያቱም ከሰዎች ጋር፣ ከተራ ሰዎች ጋር፣ commoner የምንለው እንደኔ እንዳለ ህዝብ ጋር ሲነጋገሩ ሲጨባበጡ ምናምን ያሉ፣ በመኪናም እየተኬደ፣ ባስ ውስጥም ድንገት፣ ባቡርስ ድንገት እየተገናኙ፣ መስሪያ ቤት ውስጥ ድንገት እየተገናኙ አያለሁ። መረዳት ይቻላል ህዝብን ጠይቆ እውነትን መረዳት ያለንበትን ሁኔታና ኢኮኖሚውም በጣም ከባድ ውድቀት ላይ ነው ያለው። ሰላሙ በጣም አደገኛ ሁኔታ ላይ ነው ያለው። የውጭውን ትተን፣ የውጭውን threat፣ ሰሞኑን ያጋጠመንን የውጭውን threat ትተን ውስጣችንን አድሰን እንዳንወጣ፣ ራሱ ጠንክረን እንዳንወጣ፣ ለነ ግብፅም ለነ ሶማሊያም ማንም ይምጣ ማን የሚፎክረውንም ቀና ብለን እንዳናናገር ራሱ ይሄ የምንክደው ነገር መጨረሻ ላይ ዋጋ ያስከፍለናል። ያንን ነው ማለት እንፈልገው። ግን ማንም የሚናገረው ማን ይህንን መካድ አይቻልም። በተደጋጋሚ ጊዜ እኔ እናንተ ቁጭ ብለን እኮ ሰራን። እኔ ከራሴም በነገራችን ላይ ከኛ ፕሮግራም አመት ሙሉ ከምንሰራው data ወስዳለሁ። Data ወስዳለሁ ምልህ ስንት ጊዜ ስለ ፋኖ ጦርነት አወራን፣ ባሰ ወይስ ቀነሰ? ስለ ኦሮሚያ አውርተናል ወይ? ቀነሰ ወይስ ባሰ? ስለ ትግራይ አንስተናል ወይ? የኔም የ personal ያወራናቸው እንትኖች የሚነግረኝ ለምንድን ነው ጎጃም አካባቢ ስናወራው ፈነዳ ያልነው ነገር አሁን ጎንደርም ሸዋም ምናምን ያወራንበት ምክንያት ብዬ ራሴን ጠይቃለሁ። ይሄ ነገርየው እንደሰፋ ይነግረኛል ደጋግመን ስለሰራንበት አይደል? ይሄ እኮ data ነው ለእኔ እየሰፋ እንደሄደ እየተጠናከረ እንደሄደ የሚነግረኝ data። ከዛ አንዱ ታዲያ መጥቶ ካድሬ የሚሆን የመንግስት ኃላፊ አይ ነገሮች በቁጥጥር ስር ናቸው ሲለኝ እኔ ፕሮግራሜን አስታውሳለሁ። ስንት ጊዜ ዜናዎች ወጥተን እንደሰራንበት የአመቱን የእንቁጣጣሽ ዋዜማ፣ አዲስ ዓመት ዋዜማ እኔ እናንተ አመቱን ኢትዮጵያ እንዴት ሰነበተ፣ አመቱን እንዴት ከረመች ብለን ሰራን። አመቱን ሰራ እኔ የቤት ስራዬ ስሰራ የነበረው ምንድን ነው? ቢቢሲ አለ፣ ቪኦኤ አለ፣ የሀገር ውስጥ የዜና ምንጮች አሉ፣ የውጭ የዜና ምንጮች አሉ። ቢቢሲ ፔጁ ላይ ገብተህ ከ January 1st ጀምሮ፣ ጥር 1 ጀምሮ እስከ አመቱ መጨረሻ ዜናዎችን ማየት ትችላለህ። አርስት አርስቶች ቪኦኤ ገብተህ ማየት ትችላለህ። ዜናዎችን counter check አደርጋለሁ። ስንት ጦርነት ዜና ተሰራ፣ ስንት አይነት ቦታ ግጭት ነበረ የሚለውን ቀላል አመቱን የተለያዩ የዜና ምንጮችን፣ አክሊድ የሚባል የኢትዮጵያን Observer አለ። እሱን ነው አይቼ መጥቼ የሰራሁት። እዚህ የሚነግረኝ ነገር የኑሮ ውድነት ሲብስ፣ የጦርነት ቀጣና ሲሰፋ፣ ግጭት ሲበረክት፣ እገታ ሲበረክት፣ ስርዓት አልበኝነት በየቦታው ሲስፋፋ ነው የሚነግረኝ። እነዛ ሁሉ ዜናዎች ሲደመሩ የቢቢሲን ካጠራጠረኝ ቪኦኤ ላይ ይሄዳል። ቪኦኤ ሲያጠራጥረኝ የእኛ ጋዜጠኞች የሚያወጡት ደግሞ መረጃ አለ፣ ገለልተኛ የሚባሉ የሚያወጡት አለ። እሱን አይተህ ራሱ ውሳኔ እኮ መወሰን ይችላል። ይህ ነገር ሰፍቷል ወይስ እየጠበበን የመጣው? ስንት አይነት ዜናዎች ወጥተዋል ብሎ ግምገማ ላይ ይህንን ማንሳት ያስፈልጋል። ወደዚህ አቅጣጫ መሄድ አለበት። ይህንን የምለው አሁን እያስተዳደረ ያለው መንግስት ነገ ድንገት ተነስቶ የሚፈርስ አይደለም። ምርጫ ይጠብቃል። በጦርነት እናሸንፋለን የሚሉ አሉ፣ እየተዋጉ ያለው አሉ። ወደፊት እናያለን። በምርጫ ነው የሚሸነፈው ይላል። ምርጫ ላይ እናያለን። ስለዚህ እስከዛ ድረስ ለማን ጥያቄ ላቅርብ? ይሄ ስርዓት አልበኝነት ማን ይቆጣጠረው? ይሄ ኢኮኖሚ ውድነት ማን ይቆጣጠረው ብዬ ሳቀርብ ጫካ እየታገለ ላለ ሰው አይደለም የማቀርበው፣ መንግስት አስተዳደር ላይ ያለ ሰው ነው የምታቀርበው። ይሄ ነገር አያዋጣም፣ ይዞን እየሄደብን ያለ መንገድ ልክ አይደለም ብዬ ማቅረብ ያለብኝ ለእነሱ ስለሆነ ነው ወደ መንግስት የሚሄደው ማለት ነው። ስለዚህ ቁጭ ብሎ ባለፈውም የመጨረሻ ቀን ስንነጋገር የዋዜ ማለት ብዬ ነበር የምጠብቀው በአዲሱ ዓመት ምርጫ እስኪደርስ ይሆናል አይታወቅም። በአዲሱ ዓመት ብልጽግና ተሰብስቦ መሰብሰብ ስላቆመ፣ መሰብሰብ ማለት አሁን ከኢህአዴግ ጋር አነጻጽሬ ተናግሬ የነበረ ያን democratic centralism ግምገማ የሚባል ሂስ የሚባል የዛ እንትን ደጋፊ ባልሆንም ጠንካራ ጎኖች ነበሩት። የእዝ ሰንሰለት የሚጠበቅበት፣ ፖሊሲ ወጥቶ የሚተገበርበት፣ ገበሬው እስኪደርስ ድረስ፣ እታች ቀበሌ እስኪደርስ ድረስ ከጠቅላይ ሚኒስትር office የሚዋቀርበት የሚፈጸምበት መንገዶች ነበሩት። ያን ካፈራረሰ በኋላ ብልጽግና መተካት አልቻለም ብዬ ተናግሬያለሁ። በምን አልተካውም? የሆነ በሚታይ ነገር አልተካውም። ለዛ ምልህ ምንድን ነው ውዥንብር። አንድ ክፍለ ከተማ ገብተህ አንድ ቀበሌ ገብተህ ፓስፖርት እኮ እናወጣለን፣ ቀበሌ መታወቂያ ያሳድሳሉ። በዛ ደረጃ እንኳን ወጥ የሆነ ንግግር የለም። ጎንና ጎን ያሉ office ኦች መመሪያ አይኑር አይኑር አላቀም፣ ወጥ የሆነ ነገር እንኳን የማታገኝበት። ስለዚህ በምንድን ነው የተካው የሚለውን ነገር ባለፈው ጊዜ ተናግሬያለሁ። እና ምንድን ነበረ recommend ያደረኩት በአዲሱ ዓመት ሰብሰብ ብሎ መንግስት እነዚህ የሚያጨበጭቡለትን ሰዎች አይስማ፣ ግድ የለም እኛም ቢሰማ ነው የሚሻለው። እኛም ቢሰማ ነው የሚሻለው። ለመሰለ እንደዛ ምለው ምንም ጥቅም የምናገኘው ነገር የለም ከመንግስት። እንዲህ በማለታችን ሌላ ሰውም የሚሰጠን ጥቅም የለም። ፊት ለፊት መሬት ላይ የምናየውን ነገር ነው የምናወራው እና ቢሰማ የሚሻለው እኛን ነው። ለምን ስንወድቅ አብረን ስለምንወድቅ አብረን ነው የምንነግረው፣ እንደ ሀገር ከወደቅን ማለት ነው። ስለዚህ ተሰብስቦ ግምገማዬ ልክ አይደለም፣ ህዝቡ ነፃነቱን ስለቀበጠበት አይደለም፣ እንደዚህም አይባልም ስርዓት አልበኝነት የነገሰው እኛ ተገቢ ስራ መስራት አለበት ብልጽግና ብሎ ይገምግም ራሱን ብዬ ነበር። በኢኮኖሚ መስክም እንደዛው ያድርግ። አለበለዚያ ከአንድ ለመዝጊያ ያህል አንድ ነገር ልናገር፣ የእውነት የሚያጋጥመኝ ታክሲ ተሳፍሬ እሄዳለሁ። ከዚህ ከስራ ወጥቼ፣ ከዚህ ስቱዲዮ ወጥቼ ከቤቴም ወደዚህ እመጣለሁ። ከዛም ሌላ ቦታ እሄዳለሁ። አንድ ትዝብቴን ልነግረው ነው ለመንግስት ማለት ነው። በፊት በፊት መኪና ውስጥ ስገባ ክርክሮች ነበር። ክርክር ማለት መንግስት ጥሩ እየሰራ ነው ብለው የሚቆሙ አሉ። አይ ይሄ ነገር በፍጹም አያዋጣም ብለው ቁጭ ብዬ አዳምጣለሁ። እዚህም ፕሮግራም ስለምሰራበት interest ም ስላለኝ የፖለቲካ ውይይት ምናምን interest ኤ ነው፣ አዳምጣለሁ። አሁን ያ ቀርቷል። አንድ ታክሲ ሙሉ ሰው መንግስት እየረገመ ነው የሚሄደው። እውነቱን እንደዚህ ነው የምናገረው። ሙሉ ታክሲ ወይም ዝም ብሎ አንዳንድ ጊዜ በላዳም አግኝቼ ሲሄድ እያንዳንዱ ሹፌር ምሬት ነው የሚያወራው። ይሄ እንደ ግብአት ይጠቀምበት መንግስት ለማለት ነው። የሚሄድበት መንገድ የሚያጨበጭቡለትን ሰዎች ትቶ ትክክለኛ የሚነግሩትን ማዳመጥ ወደፊት ያራምደዋል፣ ለእኛም የሚያስተዳድሩትም ሰዎች ይጠቅማል። ይሄን ነው ማለት እንፈልግ።
አዎ፣ እንግዲህ ከሰሞኑ እጅግ ከተነሱና መነጋገሪያ በተለይ ማህበራዊ ሚዲያ ላይ መነጋገሪያ ከሆኑ ጉዳዮች ከወጡ መረጃዎች መካከል እንግዲህ የኢኮኖሚውን ጉዳይ የሚመለከተው በጉልህ ከሚጠቀሱት መካከል ነው። ያው የኢኮኖሚውና የፖለቲካው ጉዳይ የመሳ ለመሳ አብሮ የሚሄድ ነገር ነው። በተለይ ጀዋር መሀመድ የሰጠው አስተያየት፣ ቢቢሲ ያወጣው መረጃ፣ አምባሳደር ኤርቪን ማሲንጋ የሰጧቸው አስተያየቶችን ተንተርሰን እንግዲህ ሀሳቦችን ሰንዝረሃል። አሚጎ፣ የዛሬውን ትንታኔ እዚህ ላይ እንቋጨው። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። መልካም ምሽት።